إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما إنك أنت العليم الحكيم. قال الله سبحانه وتعالى في محكم تنزيله: وما خلقت الجن والإنس إلا ليعبدون. عباد الله، በዚህ በረመዳን ሰዎች መልካም ስራን ለመስራት የሚሽቀዳደሙበትና ኡጁር እንዲሁም ትሩፋቶች የአላህ ጸጋዎች በእጥፍ ድርብ ለባሪያ የሚከፈሉበት የተከበረና በጣም ምርጥ ወር ነው። እና በዚህም ሰዎች ጾማቸው እንዳይበላሽ፣ ጧሃራቸው እንዳይበላሽ፣ ሶላታቸው እንዳይበላሽ የተለያየ ፈትዋ በመጠየቅ ዒባዳቸውን ሲያከናውኑ ይታያሉ። ወሀዛ አምሩን ጠይብ ሊመሰገን ይገባዋል። ከዚያ በፊት ግን ጧት ማታ እንቅልፍ የሚያሳጣ፣ ነቢያቶችን ህይወታቸውን ሳይቀር እንዲገብሩ ያደረገ፣ ከውኑ የቆመበት ተውሂድና ሽርክ የሚባል ነገር አለ። التوحيد وما أدراك ما التوحيد። አላሁ ስብሓነሁ ወተዓላ ምድርንም ሰማይንም ሲፈጥር ለሱ ብሎ የፈጠረው፣ ከውኑን ለሱ ያስገኘው ማለት ነው። መጨረሻም እችን ሰማይና መሬት ሲያደባልቅ፣ ቂያማ ሲመታ አላህ አላህ የሚል ሰው ከዚች ምድር ላይ ይነሳል፣ በሐዲት እንደመጣው። ይሄ ምንን ያሳያል? ተውሂድ እያለ፣ ተውሂድ እዚች ምድር ላይ እያለ ሰማይና መሬት እንኳን አይፈርስም ማለት ነው። አላሁ አክበር። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። ያመኑትን፣ እነዛም በአላህ ብቻ ሳያጋሩ አላህን ብቻ ያመለኩትን፣ ስራቸው ላይ ምንም አይነት ሽርክ ያልገባበትን አላህ በዱንያም በአኺራም በአማን በሰላም አብሽሩ ተብለው ቃል ተገብቶላቸዋል። አላህ ከነሱ ያደርገንና። ይሄ ሲባል ግን الذين آمنوا ثم ولم يلبسوا إيمانهم بظلم፣ ስራቸው ላይ ሽርክ ያልተደባለቀበት ነው። አለበለዚያማ ለማምለክ እኮ ኩፋሮችም አላህን ያመልካሉ፣ ካፊርም እኮ አላህን ያመልካል። ومن الناس من يتخذ من دون الله أندادا يحبونهم كحب الله። ነገር ግን والذين آمنوا أشد حبا لله። አላህን እኮ ይወዳሉ፣ አላህን እኮ ያመልካሉ፣ ነገር ግን ከአላህ ጋር ሌላን አካል ይይዛሉ ነው። ከእብን አባስ እንደመጣው ረዲየላሁ ዐንሁ ኩፋሮች ሐጅ ጠዋፍ የሚያደርጉ ነበር እኮ በካዕባ ዙሪያ። كان المشركون يقولون لبيك لا شريك لك፣ ሱብሓነላህ፣ إلا شريكا هو لك تملكه وما ملك። እንደዚህ እያሉ ጠዋፍ ያደርጉ ነበር። ምንድነው? አላህን ይጠላሉ ማለት አይደለም፣ ይወዳሉ፣ ያመልኩታል፣ ግን ከሱ ጋር ሌላን አካል ይይዛሉ ነው። ይሄ ኻሊስ የሆነው ጥርት ያለው እስልምና ግን ጀነት የሚያስገባው፣ አላህ የእሱም ባለቤቶች አብሽሩ ያላቸው ኢስላም፣ ንጹሁ ኢስላም ግን ኢብራሂም ለአባታቸው ተመኝተውታል፣ ግን አልሆነም። ኢብራሂም አባታቸው እንዲመራ ተመኝተውታል፣ አልሆነም። ሱብሓነላህ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ላጎታቸው ተመኝተውታል። ከለላቸው አስጠጊያቸው የሆነውን አጎታቸውን ማለት ነው፣ ግን አልሆነም። አላህ አንተን ከመረጠህ ግን በተለያየ ሽርክና በሽርክ ባለቤቶች ጋር በመተሻሸት ኢማንህን አታበላሸው። ይሄ ቀልብ ማለት ሁልጊዜ መቆጣጠር ይፈልጋል። ሊአነሁ የተቀለቡ አሸዱ ተቀሉበን። ስለዚህ ምንጊዜም ሊጠበቅ ይገባዋል። قال النبي صلى الله عليه وسلم: ألا إن في الجسد مضغة إذا صلح صلح الجسد كله وإذا فسد فسد الجسد كله ألا وهي القلب። ከሽርክ በላይ ልብን የሚያበላሽ ስራን የሚያጠፋ የለም። ኢብኑል ቀይም ምን ይላል? ቀልብ ይላል መሊክ ነው፣ ንጉስ ነው። ወልጀዋሪሕ ጅኑድሁ፣ አይ ጀዋሪሕ ደግሞ ሰውነታችን ተከታይ ነው። አንድ ሰው ቀልቡ ካማረ ሁሉ ነገር ያምራል። ቀልባችንን ከሽርክ ልንጠብቅ ይገባል።
በእኛ ዘመን ያለው ሽርክ ሱብሃንአላህ በአኽጠር ደረጃ ነው የመጣው። ሙሐመድ ብን አብዱል ወሃብ ወደ አምስት የሚሆኑትን እስኪ ጠቅሳለሁ። በእኛ ዘመን እየሰገደ እየጾመ ሐጅ እያደረገ የሚያሻርከውና በነብዩ ዓለይሂ ሰላቱ ወሰላም ሰይፍ ይዘው የወጡበት አስሊዎቹ ኩፋሮች መካከል አምስት ልዩነቶችን እንጠቅሳለን ቢኢዝኒላሂ ዐዘ ወጀል። የመጀመሪያው ልዩነት ኩፋሩ ቁረይሽ ሽርካቸው ሙሐመድ ብን አብዱል ወሃብ አራቱ መርሆች ላይ አራቱ ቀዋዒዶች መጨረሻ ላይ እንደጠቀሰው በምን ጊዜ ነበረ? በጭንቅ ጊዜ ነበር። አላህ ምን ይላል? فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። አላህን ጥርት አድርገው እሱን ብቻ ይለምኑት ነበር። በእኛ ጊዜስ በጭንቅም በመከራም ሸህዬ ጌትዬ ነው። በጭንቅም በመከራም ወደ ቀብር መሄድ ነው። በጭንቅም በመከራም ማንመጀን ሱብሃንአላህ። ሁለተኛው ልዩነት ስንመለከት ሙሽሪኮች ነብዩ አለይሂ ሰላቱ ወሰላም አስሊዎቹ ኩፋሮች ማለት ነው የተዋጓቸው፣ ነብዩ አለይሂ ሰላቱ ወሰላም የተዋጓቸው ኩፋሩ ቁረይሽ የላ ኢላሃ ኢላላህን ትርጉም ያውቁ ነበር። ትርጉሟን በደንብ ያውቋታል። ለዚህም ላ ኢላሃ ኢላላህ በሉ ሲሏቸው አይሉም ነበር። ليش أجعل الآلهة إلها واحدة፣ ይሄ ሁሉ አሊሃቶች እያሉ አንድ አላህን ብቻ አምልኩ ይለናል እንዴ? እሺ ያሉ ነበር። በእኛ ጊዜ ያሉት ግን ላኢላሃ ኢላላህ ካንተ አሻሽሎ እንዳውም የት ነው ጃርና መጅሩሩ የቱ ነው ፋዒልና መፍዑሉ እያለ በነህው ያጣድፋል። ወልዒያዙ ቢላህ እሱ እኮ ሽርክ ውስጥ ተነክሯል። ወላ ሐውለ ወላ ቁወተ ኢላ ቢላህ። ሶስተኛው ልዩነታቸው ኩፋሩ ቁረይሽ ሲያመልኳቸው በአላህ ላይ ሲያጋሩ የነበሩት በሁለት አይነት አካል ነው። በሁለት አይነት አካል አንደኛዎቹ ላት ዑዛ የሚሏቸው ስማቸው እንኳን የተወሰደው አላህና አዚዝ ከሚለው ነው። በሷሊሖች ነው ሲያጋሩ የነበሩት ማለት ነው። በአንቢያዎች፣ በደጋጎች፣ በነቢያቶች ያሻርኩ ነበረ። በሁለተኛ ደረጃ ደግሞ ሲያሻርኩባቸው የነበሩት ዛፍንና ድንጋይ ከልአሽጃሪ ወልአሽጃር። ሱብሃንአላህ። በእኛ ጊዜ ያሉት ሶስተኛ ጨመሩ። በዚህ ላይ በነቢያቶች ያሻርካሉ፣ በሷሊሆች በደጋጎች ያሻርካሉ። ግን የሁለቱም ሁጃ አንድ ነው። የሁለቱም መረጃ በፊትም የነበሩት በአሁንም የነበሩት መረጃቸው አንድ ነው። ምንድነው መረጃቸው? ሸፋዓ ነው። ምንድነው መረጃቸው? መሐባ ነው። ምንድነው መረጃቸው? እኔ ወንጀለኛ ነኝ በእነሱ ላይ ነው እንጂ ወልዒያዙ ቢላህ ተሻበሀት ቁሉቡሁም። እነዛም ምንድን ነበር? ማ ነዕቡዱሁም ኢላ ሊዩቀሪቡና ኢለላሂ ዙልፋ፣ ወደ አላህ መቃረብ እንዲያቀርቡን እንጂ እኛ እኮ አንገዛቸው የሚሉ ነበር። እነዚህም ስትጠይቀው አንተው ጋር እየሰገድኩ አንተው ጋር ሐጅ እያረኩኝ ሸፋዓ ነው የምንፈልገው ወልዒያዙ ቢላህ። በዚሁም ላይ ሆኖ እነዚህ ሶስተኛ ጨመሩ። በምን አላህም በጥላቱ ሳይቀር አሻረኩት። ወላ ሐውለ ወላ ቁወተ ኢላ ቢላህ። ቀበሐ አላሁ ሽርክ ወአህለሁ በጥላቱ በማን አብዱራህማን ብን ሐሰን ቁረተ ዑዩን ወልሙወሒዲን የሚባለው ኪታቡ ላይ 19ኛው ገጽ ላይ ገልጾታል። በደዊ የሚባል መስር ውስጥ ገብጽ ውስጥ ያለ ضሪሕ ያለው ሰው አለ። በአመት 2 ሚሊዮን ሰው ዚያራ ያደርጋል ያን ቀብር ማለት ነው። 2 ሚሊዮን ሰው ይጎበኘዋል። ግን ሂደህ ብትጠይቃቸው ይፈጥራል ላ እኛ ሙስሊሞች ነን፣ ላ ኢላሃ ኢላላህ፣ ፋቲሃን አጠገብህ ይቀራል፣ ሶላት ይሰግዳል፣ ጀማዓ እዛው ይቆማሉ። ሱብሃንአላህ። ስለ በደዊ ምን አለ አብዱራህማን ብን ሐሰን? በደዊ ማለት አንድ እንኳ ኸይር ስራ አልተመዘገበለትም፣ ያኒ በኸይር አይታወቅም። በል እንዳውም አንጋጦ ነበር የሚሄደው ይባላል፣ መሬት እንኳ አያይም። ሱብሃንአላህ። በአሁን ጊዜ ያሉ ሙሽሪኮች አንድ ሰው ወፈፍ ካረገው ወይም ቆሻሻ ለብሶ ከሄደ አልባሌ ቦታ ከታየ የወልይ ነገር መሳሪያውን ሊደብቅ ነው ይልሃል። ላ ሐውለ ወላ ቁወተ ኢላ ቢላህ። በደዊ ይላል አብዱራህማን ብን ሐሰን መስጊድ የገባው አንድ ቀን ነው፣ ያም ጁሙዓ ቀን ነው። መስጊድ ውስጥ ሰግዶ ሳይሆን ሸንቶበት ነው የወጣው። ይሄን ቁረተ ዑዩን አልሙወሒዲን የሚባለው ኪታቡ ላይ ማየት ይቻላል። ተመልከቱ እንግዲህ እነዛ አላህን በምን አሻረኩ? በሷሊሖችና ወይም ደግሞ الذين لا ينسب إليهم صلاح ولا فساد፣ መልካምም ሆነ መጥፎ ነገር የማይሰሩ በግዑዝ ነገር በዛፍና በድንጋይ አሻረኩ። እነዚህ ሶስተኛ ጨመሩ። ምን በደዊን የመሰለ በአላህ በጥላቱ አሻረኩት። ወላ ሐውለ ወላ ቁወተ ኢላ ቢላህ። አራተኛው ልዩነት أن من الكفار المتأخرين من زاد على شركهم بأن نفى أسماء الله وصفاته. الله ولله الأسماء الحسنى فادعوه بها. መልካም ደጋግ ስሞች ደጋግ ባህሪያቶች አሉት።
እነዚያን ከአላህ ላይ ሰለቡ፣ አስወገዷቸው። ጀህምያን የመሳሰሉት። ከሱፍያም ውስጥ ቢሆን እነሱ የሚፈልጓቸውን ብቻ ምን አደረጉ? አተበቱ፣ በሚፈልጉት መልክ ማለት ነው። ሌላውን ከአላህ ላይ ምን አደረጉ? አሳጡት፣ አራቆቱት። ወልዒያዙ ቢላህ። ጀህሚያዎች ጭራሽ አስማእና ሲፋትን እንዳለ ምን አደረጉ? አስወገዱ ማለት ነው ከአላህ ላይ። ኩፋሩ ቁረይሽሳ ድሮ የነበሩት ላ በል እንዳውም አስማእና ሲፋት ላይ ሲፋን በሙሉ አትብተዋል። አንድ ሲፋ እንኳ ኢንካር አላደረጉም። ከአላህ ላይ አንድ ሲፋን አላራቆቱም፣ ባህሪን ማለት ነው። ስሞችን በተመለከተ አንድ ስም ብቻ ነው። ኢብኑ ከቲር ተፍሲሩ ላይ እንደጠቀሰው وإذا قيل لهم اسجدوا للرحمن قالوا وما الرحمن قال ረሕማን የሚለውን ኢንካር ሲያደርጉ ረሕማን የሚለው ማን ነው ረሕማን ሲሉ ሌላውን ስም ማጽደቃቸውን አለማራቆታቸውን ወይም ደግሞ ኢንካር አለማስተባባላቸውን ያሳያል አለ። ليش ረሕማን የምትለውን ስም ብቻ የአላህን ስም ኢንካር ሲያደርጉ ሌላውን በሙሉ ምን አደረጉ? ለአላህ ኢንካር አላደረጉም። በእኛ ዘመን ያሉት ግን والعياذ بالله አስማእ ሲፋትን እንዳለ ከአላህ ላይ አራቆቱ። ደጋግ ስሞቹን የአላህን ባህሪያቶቹን አራቆቱ። ጀህምያን የመሳሰሉት ማለት ነው። ከሱፍያም ደግሞ በሚፈልጉት መልክ እያጣመሙ ስሜታቸውን በሚገጥም መልኩ መጃዝ በሚባል ወይም ደግሞ መጃዝ ይሉታል። አሁን ይሄን እንኳን ለመጥቀስ ኢንሻአላህ ዛሬ እንትኑ አይደለም እኔ መጥቀስ የፈለኩት አሁን እነዚህ አምስቶቹን ልዩነት ብቻ ነው። እና በዚህ አይነት ልዩነት አለ ወልዒያዙ ቢላህ። ስለዚህ በዚህ በረመዳን የተመረጥክበትን እስልምና የስራ ሁሉ መመዘኛ የሆነውን ተውሂድ عليك بالتوحيد إياك وإياك الشرك። ሽርክ በጣም ተጠንቀቅ። ማንኛውም ስራ ብትሰራ ሱብሃንአላህ። ሽርክ ደግሞ የሚመጣው ቀድመን እንደጠቀስነው በምንድን ነው? በሷሊሖች፣ በነብዮች፣ በውዴታ አስመስሎ ነው። አለበለዚያማ ወንጀል መስሎ ቢመጣ ማን ይቀርበው ነበር? أسأل الله أن يحفظنا وإياكم وأن يحفظ جميع الموحدين وأن إن شاء الله وأن يكسر الشرك وأهله። አላህ በተውሂድ ላይ አቆይቶን በመልካም ስራ ላይ ወፍቆን አላህ መጨረሻችንን ያሳምረው። ዛሬ እችን ለመግለጽ ነበር የፈለኩት። وأسأل الله أن يوفقني وإياكم لصيامه وقيامه إيمانا واحتسابا والله أعلم وصلى اللهم على محمد وعلى آله وصحبه وسلم.